بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد سيد الأنبياء والمرسلين وعلى آله وصحبه أجمعين። እነዚህ ወንድሞች በዓብዱላህ ብኑ ኡሚ መክቱም ስም ያቋቋሙት ለነሱ ቁርአን በብሬይል ተደርጎ ቁርአን እንዲቀሩ፣ እንዲያነቡ፣ እንዲማሩበት የሚያደርግ ትልቅ ድርጅት እንደሆነ ነው የተረዳሁት። ይሄ ድርጅት እርዳታ ያስፈልገዋል። በእርግጥ ሙስሊሙ ማህበረሰብ እየተባበራቸው እንደሆነም ነግረውኛል። አንዱ እና ዋናው ይሄ የብሬል ማተሚያም በሙስሊሙ ሕዝብ ገንዘብ ትብብር ተገዝቶ እዚህ እነሱ ጋር እነሱ ጽሕፈት ቤት እንደሚገኝ ነው ያወቅኩት፣ የተረዳሁት። ከዚህ በተጨማሪ ስራውን መስራት እንዲችሉ የእውነት ነው ሙስሊሙ ሕዝብ ሊተባበራቸው፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ከዚያ በዱዓ የሞራል ድጋፍ ሁሉ ጭምር ሊደረግላቸው ይገባል። እነሱ ሀሳባቸው ሩቅ ነው፣ በሰፊው ነው ያሰቡት። ለሌሎችም የአካል ጉዳተኞችም የሚያገለግል ተቋም፣ ሰፊ ተቋም ማዕከል ለማቋቋም እቅድ እንዳላቸው ነው የነገሩኝ። ስለዚህ እኔ የምለው ምንድን ነው፣ ይሄ በጣም የተቀደሰ ሀሳብ ነው፣ ትልቅ ሀሳብ ነው። ከ2.5 አካባቢ የሚደርስ ሙስሊሞች አይነ ስውራን አሉ ነው የሚሉትና እነዚህ መስማት የተሳናቸው ሌሎችም ወገኖቻችን አሉ። ኹጥባ፣ የጁምዓ ኹጥባ እንኳን ሰምተን አናውቅም ነው የሚሉት። ስለዚህ በዚህ ረገድ እነዚህን አካል ጉዳተኞች ወገኖቻችንን ለመደገፍ ለሚያደርጉት እንቅስቃሴ የሁላችንም ትብብር አስፈላጊ ነውና ሙስሊሙ ሕዝብ ሊተባበራቸው ይገባል ብዬ ነው የማምነው። ሁላችንም ልንተባበራቸው ይገባል። ወቢላሂ ተውፊቅ።
እኔ አብዱላህ ኢብኑ ኡሚ መክቱም ነኝ።
የኔ የምለው ተቋም እፈልጋለሁ።
እኔ ቁርአን ተርቤያለሁ።
የኔ የምለው ተቋም እፈልጋለሁ።
ቁርአንን ተርቤያለሁ።
ቁርአንን ተርቤያለሁ።
ወንድም እፈልጋለሁ።
እህት እፈልጋለሁ።
ወንድም እፈልጋለሁ።
የኔ የሚለውን ተቋም እፈልጋለሁ።
እኔ አብዱላህ ኢብኑ ኡሚ መክቱም ነኝ።
አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር፣ አዲስ አበባ፣ ኢትዮጵያ።